በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? እንዴት ሰነበታችሁ? ምስጋና ለአምላካችን ለእግዚአብሔር ይሁን። ይህን ቀን ጊዜ የሰጠን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለስሙ ይሁንለት። መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ በከፍታዎች ሁሉ ላይ ከፍ ያልክ፣ ለዘመንህ ጥንትና ፍጻሜ የሌለህ፣ ከሁሉ በፊት የነበርክ፣ ደግሞ ሁሉን አሳልፈህ የምትኖር፣ በቸርነትህ በምሕረትህ በመልካምነትህ የያዝከን ያየህን አምላክ ክብርና ምስጋና ለስምህ ይሁን። አቤቱ አምላካችን ደግሞ በፊትህ እንድንሆን ዛሬም ይሄን እድል ስለሰጠህን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ያንተ ጸጋ ስላገዘን ክንድህ ስለደገፈን እንጂ በእኛ ችሎታና አቅም አይደለም በሕይወት ያለነው የቆምነው። ከረዳን ደግሞ ከሚረዳን ካንተ ጸጋ የተነሳ ነው እግዚአብሔር ሆይ ዛሬ በሕይወት የቆምነው። ልባችንን ከፍተህ ቃልህን እንድታስተምረን ደግሞ የውስጥ ጆሮዎቻችን ሁሉ እንዲከፈቱ ባንተ መንፈስ እርዳታ የምንሰማውን ቃልህን በማስተዋል እንድንሰማ፣ መስማት ብቻ ደግሞ በጆሮ ሳይሆን በሕይወት የምንኖርበት እንዲሆን አንተ በነገር ሁሉ እንድትረዳን ፈቃድህ ይሁን። እግዚአብሔር ሆይ ዘር የተባለውን ቅዱስ ቃልህን በእኛ በልጆችህ ልብ ላይ የምትዘራው ብዙ ፍሬ እንድናፈራበት ነው። 30፣ 60፣ 100 ያማረ ፍሬ። እግዚአብሔር ሆይ ደግሞ በመልካም መሬት ላይ እንደወደቀ ብዙ ፍሬ እንዳፈራ እንደተገኘበት መሬት እንድታረገው ልባችንን ለቃልህ የተመቸ የለሰለሰ መሬት እንድታደርግልን አቤቱ አምላካችን አባታችን እንለምንሃለን፣ እንማጸንሃለን። ተስፋችን የሆንክ፣ ትምክህታችን የሆንክ፣ ደግሞ እኔ ካንተ ጋር አለው፣ በምትሄድበት መንገድ ሁሉ አብሬህ እሆናለሁ እያልክ ለአባቶቻችን እንዲህ ያለ ተስፋ እየሰጠህ በሚራመዱበት በስደት ሀገር በበረሃ በየትኛውም የህይወት መስመርና ጎዳና አብረሃቸው የኖርክ የሰራህ ያከናወንክላቸው አምላክ ዛሬም የኛ አምላክ ስለሆንክ ደግሞ ቀሪ ዘመናችንን ሁሉ ለታመኑት ክንዶች አሳልፈን አደራ እየሰጠንህ ይህን ምሽት ከኛ ከልጆች ጋር ባስለመድከን ጸጋ እንድትሆንልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንማጸንሃለን። ቀሪውን ጊዜ ሁሉ ተረክበህ ለልባችን እንድታስተምረን እንድትናገረን ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችሁ ጋር ከሁላችን ጋር ይሁን። የጀመርነውን ተከታታይ ትምህርተ ሥላሴ ትምህርታችንን እንቀጥላለን። ዛሬም በዚህ ምሽት የምንቆይበት ንዑስ ርዕስ የሚሆንልን አብ ወልድ መንፈስ ቅዱስ ወይንም ሥላሴ በአንድ መለኮታዊ ፈቃድ በሚል ሐሳብ ስር አብ ወልድ መንፈስ ቅዱስ ወይንም ሥላሴ፣ አብ ወልድ መንፈስ ቅዱስ ወይንም ሥላሴ በአንድ መለኮታዊ ፈቃድ በሚል ሐሳብ ስር አብረን እንቆያለን። የእግዚአብሔር የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እንግዲህ እግዚአብሔር ብዙ ነገር አስተምሮናል፣ ብዙ ነገር ነግሮናል፣ መክሮናል። ለሕይወታችን የሚረባንን የሚጠቅመንን በየጊዜው የሚናገረን አምላክ ዛሬም ደግሞ ይናገረናል። የጸጋው ባለቤት እሱ ነው። እኔን የሚያናግር እናንተን ቁጭ ብላችሁ እንድትሰሙ ይሄን እድል የሰጠ በሁላችን የሚሰራ ቆመን በምንናገረውም ተቀምጠን በምንሰማውም በሁለታችንም በኩል የሚሰራው የአምላካችን ጸጋ ስለሆነ የእግዚአብሔር ጸጋ አሁንም በሚያግባባ ቋንቋ ተነጋግረን የእግዚአብሔርን ሐሳብ መረዳት ወደምንችልበት ከፍ ወዳለው ነገር ከፍ እንዲያደርገን የእርሱ የአምላካችን መልካም ፈቃድ ይሁን። በድጋሚ እንግዲህ በዚህ በዛሬው ርዕስ ስር የምናየው ሐሳብ ምንድነው? ከዚህ በፊት ስንማረው እንደቆየነው እያንዳንዳቸው የሥላሴ አካላት ሶስት ሊያሰኛቸው የሚችሉ ነገሮችን ስንነጋገር ስንወያይ ቆይተናል። በስም፣ በአካል፣ በግብር ብለን ሶስትነቱን የሥላሴን ወይም ሶስትነታቸውን ለማየት ሞክረናል። ዛሬ የምናተኩረው እያንዳንዳቸው የሥላሴ አካላት ደግሞ በአንዱ መለኮታዊ ማንነት መለኮት ስለማይከፈል ሁለት ወይ ሶስት ስለማንለው አንዱ መለኮት አንድ ፈቃድ አለው። ይሄ አንዱ መለኮት ባለው አንድ ፈቃድ ውስጥ የአብን፣ የወልድን፣ የመንፈስ ቅዱስን ፈቃድ እንዴት ባለው ሁኔታ ነው ልንረዳው የሚገባ ወይንም የእግዚአብሔር ቃል እንዴት ባለው ሁኔታ እንድንረዳ ያስተምረናል የሚሉትን ነገሮች እናያለን። እንግዲህ በሶስቱ አካላት በአብ፣ በወልድ፣ በመንፈስ ቅዱስ ያለ ባህሪያዊ ፈቃድ አለ። ፈቃድ ብቻ ሳይሆን ይሄ ፈቃድ ባህሪያዊ የሆነ ፈቃድ ነው። ሁለተኛ እንደገና አንድ ፈቃድ ነው። ሁለት ወይንም ሶስት ሆኖ አናገኘውም። አንድ ፈቃድ ሆኖ ይሄም ፈቃድ ባህሪያዊ ፈቃድ ሆኖ በሶስቱ አካላት በአብ፣ በወልድ፣ በመንፈስ ቅዱስ ያለ ፈቃድ ነው። ይህ የእግዚአብሔር ፈቃድ በእግዚአብሔር ቃል በወልድ ወደ ምድር ስጋን ለብሶ እኛን ለማዳን በመጣውና ይሄን የማዳን ስራ በምድር ላይ ተገልጦ ሲፈጽም በታየበት ጊዜ በተብራራ ሁኔታ ይሄንን ባህሪያዊ ፈቃድ አንድ ፈቃድ በሙላት መረዳት የምንችልበት እድል አግኝተናል። በማዳን ስራው አማካኝነት እግዚአብሔር እኛን ባዳነበት የእግዚአብሔር ቃል በተባለው በስላሴ ሁለተኛ አካል ወልድ አማካኝነት ወደዚህ ምድር መጥቶ እኛን ለማዳን እኛን የሚያድንበትን የማዳን ስራውን በፈጸመበት ጊዜ ፍቃዱን የማየት እድል አግኝተናል። ይሄ እኛን የማዳን ስራውን ሲፈጽም በታየበት ጊዜ የምናየው ፍቃድ የወልድ ፍቃድ የሥላሴ ሁለተኛ አካል የአባቱ የአብ ፍቃድ እንዲሁም የሕይወቱ የመንፈስ ቅዱስ ፍቃድ እንደሆነ ራሱ በቃሉ ነግሮናል፣ አስተምሮናል። በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ የዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ እንዲህ የሚል ቃል ተጽፎ እናነባለን። በእግዚአብሔር ስም አነበዋለሁ ቃሉን። 5:19። ስለዚህ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወት እንደሚሰጣቸው እንዲሁ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድስ እንኳ አይፈርድም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሌላ ጥቅስ ለመጨመር በዮሐንስ ወንጌል ምዕራፍ 7 ቁጥር 17 ላይ አንድ ጊዜ ጥቅሶቹን ላንብባቸውና ስለ ጥቅሶቹ ጥቂት ማብራሪያ እንወስዳለን። ቁጥር 17 ላይ ምዕራፍ 7 የዮሐንስ ወንጌል እንዲህ ይላል፣ ትምህርቴስ ከላከኝ ነው እንጂ ከኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይንም እኔ ከራሴ የምናገር ብሆን ያውቃል። ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እርሱ እውነተኛ ነው፣ በእርሱም አመጽ የለበትም እያለ ሲናገር እናየዋለን። ማርቆስ ወንጌል ምዕራፍ 14 ቁጥር 35፣ የሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ ተመሳሳይ ሐሳብ ያላቸውን የእግዚአብሔር ቃሎች እናያለን። እንግዲህ ቤተሰቦቼ አሁን ባነበብኩላችሁ ቃል ውስጥ የምናየው በስጋ ማርያም የተገለጠው አካላዊ ቃል ወይንም ወልድ ስጋ ከለበሰ በኋላ በምድር ላይ በፊቱ ላሉት ሰዎች ሲናገር የምንሰማውን ቃል ነው ያነበብኩላችሁ። በዚህ ቃል ውስጥ የምናየው ዋነኛ ነገር ምንድነው ካልን በስላሴ ወይንም በአብ በወልድ በመንፈስ ቅዱስ በአንድ መለኮታዊ ፈቃድ በኩል ያለን የእግዚአብሔር የዘላለም ሐሳብ የምናይበት የምናስተውልበት ሐሳብ ነው ጌታችን ኢየሱስ ክርስቶስ የሚናገረው። በእርሱ ዘንድ ያለች ፍቃድ የአባቱ ፈቃድ እንደሆነ የመንፈስ ቅዱስ ፍቃድ እንደሆነ ነው የምንረዳው። አብ የሚናገረውን ወልድ የሚናገር ወይንም የአብ ፈቃድ የወልድ ፈቃድ ደግሞ የመንፈስ ቅዱስ ፈቃድ መሆኑን ነው የሚያሳየን የሚያስረዳን። አብ የሚፈቅደውን ወልድና መንፈስ ቅዱስ ይፈቅዱታል። ወልድ የሚፈቅደውን አብና መንፈስ ቅዱስ ይፈቅዱታል። መንፈስ ቅዱስ የሚፈቅደውን አብና ወልድ ይፈቅዱታል። ምን እያልን ነው ይሄንን ስንል? አንድ ፈቃድ ነው ያለው ብያችኋለሁ። ሁለት ፈቃድ የለም። ምክንያቱም ፈቃድ ከመለኮት የሚመነጭ ስለሆነ አንድ መለኮት ስለሆነ ያለው መለኮት ከአንዱ መለኮት የአብ ፍቃድ፣ የወልድ ፍቃድ፣ የመንፈስ ቅዱስ ፈቃድ ብንልም እንኳ ይሄ የአብ የወልድ የመንፈስ ቅዱስ ፍቃድ ያልነው ፍቃድ አንድ ፍቃድ እንደሆነ እግዚአብሔር ቃል ያስተምረናል። በፈቃድ መለያየት በመካከላቸው እንደሌለ፣ አንዱ የሚፈቅደው ሌላኛው የሚፈቅድ፣ በአንዱ ያለ ፈቃድ በሌላኛውም ያለ እንደሆነ የእግዚአብሔር ቃል ያስተምረናል። በሃይማኖት አበው መጽሐፋችን ስኑቲዩ የሚባል የእስክንድሪያ አባት መጽሐፉ ስኑቲዩ ዘእስክንድሪያ ይለዋል። በሃይማኖት አበው ገጽ 506 ክፍል 1 ቁጥር 11 ላይ ስለዚህ ነገር እንዲህ ብሎ ጽፏል። ይህ እንግዲህ ይላል የሶስቱ ባህሪያዊ ፈቃድ የአብ የወልድ የመንፈስ ቅዱስ ማለት ነው። ባህሪያዊ ፈቃድ አንድ መሆኑን ከመሰረቱ ሲያሳይና ማንኛውም የዚህ መለኮታዊ ፈቃድ አፈጻጸም ደግሞ በአንድ ኃይል በአንድ ግብር ሲገለጽ ይላል። ሶስቱ አካላት በየግላቸው የሚፈጽሙት ነገር ሳይኖር በዚሁ በአንድ ፈቃድ፣ ምክንያቱም አንድ መለኮት ነው ያለው። ለአብ ለብቻው መለኮት፣ ለወልድ ለብቻው መለኮት፣ ለመንፈስ ቅዱስ ለብቻው መለኮት ብለን መለኮትን ሶስት ቦታ አንከፍልም፣ አንድ ስለሆነ መለኮት። በዚህ በአንድ ፈቃድ መሰረት ወልድና መንፈስ ቅዱስ ግብር ላይ ያውሉታል ብሎ ጽፏል። አብ የፈቀደውን ነገር ወልድና መንፈስ ቅዱስ ግብር ላይ ያውሉታል እንጂ የአብን ፈቃድ የኔ አይደለም ሊል ወልድ መንፈስ ቅዱስም የኔ አይደለም ሊለው አይችልም እያለን ነው። ይሄ ቤተክርስቲያን አባት ሊለው አይችልም። የአንዱን ፈቃድ ፍቃዱ የሚለያይ ስላልሆነ ወልድና መንፈስ ቅዱስ ግብር ላይ ያውሉታል ይላል። እስኪ በአንድ የመጽሐፍ ቅዱስ ቃል ይሄንን እንየው። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ እንዲህ የሚል ቃል ተጽፎ እናነባለን። ቁጥር 34 ላይ ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው ይላቸዋል። ተናጋሪው ጌታችን ኢየሱስ ክርስቶስ ነው። የኔስ መብል ይላቸዋል። የኔስ መብል የሚልበት ምክንያት ምን እንደሆነ ከፍ ብለን ልናነበው እንችላለን። ቁጥር 31 ላይ ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱም ምግብ ይዘው ነው እንግዲህ ብላ ብለው የሚለምኑት። እርሱ ግን እንዲህ አላቸው ይላል፣ እናንተ የማታውቁት የምበላው መብል ለኔ አለኝ አላቸው። እነሱ ስለ ስጋ መብል ነው የሚያወሩት። እሱ ግን ከፍ ያለ መንፈሳዊ ነገር ይነግራቸዋል። እኔ የምበላው መብል ለኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። እነሱ እንጀራ ላይ ነው ያለው ሐሳባቸው፣ እንጀራ ላይ ነው ያለው ሐሳባቸው። እና እኛ በማናውቀው ሁኔታ አምጥተው ያሰጡት አንዳች ምግብ ይኖረው ይሆን ሆይ ብለው አሰቡ። እንዲያም ተባባሉ ይላል። ኢየሱስ ግን እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው ይላል። የላከኝን ሲል ከሰማይ የመጣ መለኮታዊ ዓላማ አጀንዳ ይዞ ወደ ምድር የመጣ በመለኮት ዓለም ሰውን ለማዳን በተወሰነ ውሳኔ መሰረት ያንን ፈቃድ በአንዱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ወደዚህ የመጣ ያን ፍቃድ ልዩ ሶስትነት ብለን እንደተማርነው በልዩ ሶስትነት ሁለተኛው የሥላሴ አካል አካላዊ ቃል ዝም ብሎ ዝርው ቃል ሳይሆን አካል ያለው አካላዊው ቃል ስጋን ለብሶ የአባቱን ፍቃድ የመንፈስ ቅዱስን ፍቃድ ሊፈጽም እንደመጣ የሱ መብል ያ እንደሆነ ይነግረናል። ቤተሰቦቼ አንዳንድ ጊዜ ባለማስተዋል ሰዎች በእመቤታችን በቅድስት ድንግል ማርያም ማህፀን ያደረው መለኮት ነው የሚለው መለኮት የሚከፈል አይደለም ወይ ሁለት ወይ ሶስት ሊሆን አይችልም የሚል ቋሚ ትምህርት ስላለ በክርስትና ውስጥ እውነትም ነው። መለኮት አይከፈልም፣ ሁለት ወይንም ሶስት ልንለው አንችልም። ስለዚህ መለኮት በእመቤታችን በቅድስት ማርያም ማህፀን አደረ የሚለውን መነሻ በማድረግ አንዳንድ ሰዎች መነሻ በማድረግ በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ መለኮት አደረ ካልን መለኮት ካልተከፈለ አብም ወልድም መንፈስ ቅዱስም ናቸው በማህፀኗ ያደሩት የሚል አይነት የስህተት ትምህርት የሚያስተምሩ ጥንትም ነበሩ፣ ዛሬም እንዲህ አይነት ትምህርት ያላቸው አሉ በየስፍራው። ይሄ ግን ከቤተክርስቲያን አስተምህሮ ውጭ ከመጽሐፍ ቅዱስ ውጭ የሆነ ትምህርት ነው። በእመቤታችን በቅድስት ድንግል ማርያም ማህፀን ያደረው እውነት ነው፣ መለኮት ነው። ግን አካላዊ ቃል የሆነ ከሶስቱ አካል አንዱ ሁለተኛው የሥላሴ አካል ወልድ ነው በማህፀኗ ያደረው። መለኮቱ ተከፍሏል ወይ የሚል ጥያቄ ካነሳን መለኮት አይከፈልም፣ ሊከፈልም አይችልም። ይሄንን እንዴት አድርገው ሊቃውንት በምሳሌ አስቀምጠውታል መሰላችሁ? ለምሳሌ ምሳሌ ከዚህ በፊት እንደነገርኳችሁ ነገርን በሙላት ሊገልጽ አይችልም፣ ግን በተወሰነ መልኩ ሰማያዊውን ነገር የእግዚአብሔርን ሐሳብ ሊያሳየን ከቻለ ተብሎ ነው ምሳሌ የሚመሰለው ለሰማይ ነገር ለእግዚአብሔር ነገር እንጂ በሙሉ ይገልጻል ማለት አይደለም። ለምሳሌ በአንድ ሰፊ ባህር ላይ በአንድ ጥልቅ ባህር ላይ አትላንቲክን እንደ ምሳሌ ልንወስድ እንችላለን። ብንወስድ መለኮትን ልክ እንደዚያ አድርገን ብንወስድ የሰው ስጋ ወይንም የእመቤታችን ስጋ ማለት እኛ በዚያ ትልቅ በሆነው በአትላንቲክ ላይ አንዲት ጠጠር ብንጥል ያቺ ጠጠር የምትይዘው ስፍራ እንደማለት ነው ብለው አስቀምጠውታል። ስጋ ከመለኮት ጋር የተዋሃደበት አካላዊ ቃል ወልድ በእመቤታችን ማህፀን አደረ የሚለው ነገር እንዲህ አድርገን ነው ልንረዳው የሚገባ ብለው አስቀምጠዋል። ሊቃውንት በምሳሌ አስቀምጠዋል። መለኮት አይከፈልም። ከላይ ወደ ምድር ሲመጣ ከላይ አልጎደለም። ለምሳሌ ወልድ ከስላሴ ሪና ጎድሎ አይደለም ወደዚህ የመጣው፣ እዚያም በዙፋኑ ያለ ነው፣ የሚጎድል አይደለም። ከዚህ በፊት በአርቡ መርሃ ግብር ስንማር ታስታውሱ ከነበረ ስፋቱ፣ ጥልቀቱ፣ ርዝመቱ ሊለካ አይችልም ብለናል። መለኮት አንዱ መለኮት ያ ነው ማንነቱ፣ ያ ነው ባህሪው፣ አይከፈልም። ግን በትምህርተ ስላሴ ውስጥ ስለ አካል ስንማር ሶስት የስላሴ አካላት ብለን የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል ብለን ለአካሉ መጠሪያ ስም ደግሞ አብ፣ ወልድ፣ መንፈስ ቅዱስ ብለን እያንዳንዱ የራሱ አካል ስላለ የአንዱ አካል የሌላኛው አካል የሁለተኛው ሊሆን እንደማይችል የአንዱ የአካል ስም መጠሪያ ለሁለተኛው የሁለተኛው ለሶስተኛው እንደማይውል ልክ እንደዚሁ ከሶስቱ አካል አንዱ ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ ሰው ሆነ ብለን እናወራለን። ይሄ ሲሆንና ሲከናወን አሁን የሚነግረን ዮሐንስ በወንጌሉ ላይ ኢየሱስ ክርስቶስ ይሄንን የመጣበትን ዓላማ መለኮታዊ ፈቃድ የአባቱም ፈቃድ የመንፈስ ቅዱስ የህይወቱ የመንፈስ ቅዱስን ፈቃድ እንደሆነ ይነግረናል። ምክንያቱም ፈቃድ አንዲት ናት። ሁለት ፈቃድ አንልም፣ ሶስት ፈቃድ አንልም። ያቺው አንድ ፈቃድ ምን ብላ የተፈቀደች ፈቃድ ወይንም ምን አይነት ፈቃድ? ሰው ሞቶ መቅረት የለበትም። አዳም ሞቶ መቅረት የለበትም። በዚያ በዘፍጥረት 3 ላይ ከዚህ በፊት በመግቢያዬ ላይ ይሄን ትምህርት ስንጀምር እንደነገርኳችሁ አዳም በኤደን ገነት ከሔዋን ጋር በድሎ ከተገኘ በኋላ አዳምን ሔዋንን እባብን ከረገመ በኋላ እግዚአብሔር ተስፋ ሰጥቶታል። ምን የሚል ተስፋ? አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ የሚለው አገላለጽ ከስላሴ ከሶስቱ የስላሴ አካላት አንዱ ስጋን እንደሚለብስ ተስፋ የተሰጠው ገና መጀመሪያ ነው ሰው ሲወድቅ። በዚያ ተስፋ መሰረት ያ መለኮታዊ ፍቃድ ነው አሁን ሲሆን የምናየው በስጋ ሲከናወን
የተሰጠው ተስፋ ተፈጽሞ ስጋ ሲለብስ የምናየው እርሱን ነው። ስለዚህ ምን ይለናል? በአባቱ ፈቃድ እንደመጣ መብሉ የላከውን ፈቃድ መፈጸም እንደሆነ ይነግረናል። የሱን ፈቃድ አንዱን ፈቃድ የአብ የወልድ የመንፈስ ቅዱስ የሆነችውን አንዷን ፈቃድ እንደፈጸመ ይነግረናል። እንዲሁ በሌላ ስፍራ ላይ አንድ ኪራኮስ ዘአንጾኪያ የሚባል አባት በሃይማኖተ አበው ላይ የተናገረውን ላንብብላችሁ በደንብ ስለሚያጠናክረው አሁን እያልኩት ያለሁትን ሐሳብ። አብ የሚፈቅደውን ወልድና መንፈስ ቅዱስ ይፈጽሙታል፣ መለኮታቸው አንድ ነውና ይልና ይሄንን በዚህ አጭር በሆነ ግን ትልቅ ሐሳብ ባለው ሁኔታ ይገልጽልናል። የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ አንድ ፈቃድ ይባላል እንጂ ሶስት ፈቃድ አይባልም። ቤተሰቦች አንድ ፈቃድ ብቻ ይባላል። በሌላ አንድ በሚያደርጋቸው ወይንም አንድ ናቸው በምንለበት በሌላ ምሳሌ እናጠናክረው እስኪ ይሄንን ትምህርት። ስለ እግዚአብሔር ፍቅር መጽሐፍ ቅዱስ በብዙ ስፍራ ይናገራል። እግዚአብሔር ራሱ ፍቅር እንደሆነ ይናገራል። እግዚአብሔር ፍቅር ነው ብሏል የእግዚአብሔር ቃል። እግዚአብሔር ፍቅር ነው ሲል ለምሳሌ ተናጋሪውን እግዚአብሔርን ብናደርገው እግዚአብሔር አሁን እኔ ፍቅር ነኝ ቢለን ምን እያለን ነው ስንል እያለን ያለው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ፍቅርነት ነው እየተናገረ ያለው። እግዚአብሔር የሚለው የዚህ የሥላሴ ሶስቱ አካል የአንድነት መጠሪያ ስም ነው። እግዚአብሔር የሚለው ስም ውስጥ አብ፣ ወልድ፣ መንፈስ ቅዱስ የሚለው አለ። የአንድነት መጠሪያ ስሙ ነው። ምክንያቱም የሶስቱ አካል የአብ፣ የወልድ፣ የመንፈስ ቅዱስ የሶስቱ አካል መለኮቱ አንድ ስለሆነ፣ መለኮታቸው አንድ ስለሆነ ይሄ መርህ ነው፣ የሚቀየር ነገር አይደለም። ስለዚህ ስለ እግዚአብሔር ፍቅር ስናወራ ስንናገር በሌላ ቋንቋ እየተናገርን ያለነው ስለ ሥላሴ ፍቅር ነው ማለት ነው። ቤተሰቦች ስለ እግዚአብሔር ፍቅር ስንነጋገር በሥላሴ መሃል ስላለች ፍቅር፣ በአብ በወልድ በመንፈስ ቅዱስ መካከል ስላለች ፍቅር፣ ስለ አንዲት ፍቅር ነው እየተናገርን ያለነው ማለት ነው። እግዚአብሔር ፍቅር ነው ስንል እግዚአብሔር ፍቅር ነው ስንል እግዚአብሔር ፍቅር ስለመሆኑ መጽሐፍ ቅዱስ ቅድም እንዳልኳችሁ በብዙ ስፍራ ያለምንም ተቃርኖ በአስተማማኝ ሁኔታ ይህንን ትምህርት ገልጾልናል። ይሄ እንግዲህ እግዚአብሔር ፍቅር በሙላት በፍጹምነት በቅድስት ሥላሴ ማለት በአብ በወልድ በመንፈስ ቅዱስ መሃል በርቶ ተንጸባርቆ ታይቶ እናገኘዋለን። እንደዚያ ሆኖ ተገልጾ በእግዚአብሔር ቃል ውስጥ እናነባለን። ከዚህ ፍቅር ባለጠግነት የተነሳ እንኳን ሰው እንኳን እኔና እናንተ ዓለማት ፍጥረታት እንኳን ሳይቀር ካለመኖር ወደ መኖር መጥተዋል። ማን እግዚአብሔርን አስገድዶት ዓለምን እንዲፈጥር አደረገው? ማን እግዚአብሔር ላይ ጫና አድርጎ ይሄንን ውብ የሆነ ፍጥረት እንዲያዘጋጅ አደረገው? ማን እግዚአብሔር ላይ ተጽዕኖ አድርጎ እኔንና እናንተን ውብ አድርጎ እንዲሰራ አስገደደው? ከፍቅሩ ውጭ፣ በስላሴ መሃል ካለ ፍቅር ውጭ። ቤተሰቦቼ ይሄን ትምህርት ስንጀምር ነግሬያችኋለሁ። ሌላውን ነገር ተውት። እኛ በስላሴ ቤተክርስቲያን በስላሴ ስም መሰባሰባችንን ብቻ እንደ ትልቅ እድል እንደ ትልቅ መታደል ልንቆጥረው ይገባል። በስላሴ መሃል በአብ በወልድ በመንፈስ ቅዱስ መካከል ያለች ፍቅር የሚገርም የሚያስደንቅ ፍቅር ነው። በሰው ዘንድ በሌላው ፍጥረት ዘንድ የማይታወቅ ፍቅር፣ የፍቅር ባለጠጋ ነው ስላሴ። አምላካችን የፍቅር ባለጠጋ አምላክ ነው። እንደርሱ ያለ ፍቅር በእርሱ ዘንድ እንዳለች ያለ ፍቅር ቤትም ስፍራ የለም።
ባለፈው እንዳየነው ፍቅር አንዱ የእግዚአብሔር የባህሪው ነጸብራቅ ሆኖ አይተነዋል። በሰው ልጆች መካከል በፍቅሩ እግዚአብሔር የእርሱን ባህሪ በእኛ መካከል አንጸባርቆታል። ይቺ የሥላሴ ፍቅር ገና የሰው ልጅ ሲፈጠር፣ ፍጥረታት ሲፈጠሩ ለመፈጠራችን፣ ሰው ሆነን ለመሰራታችን፣ ከእርሱ ጋር በዘላለም ሐሳብ ውስጥ ለመኖራችን ሰውን ከምድር አፈር አበጅቶ የሕይወትን እስትንፋስ በአፍንጫው እፍ ብሎበት ሰው ሕያው ነፍስ ያለው ሆነ ተብሎ ወደ ገዛ ረፍቱ ይዞት የገባው ሰውን በሌላ በምንም ምክንያት አይደለም፣ ፍቅሩ ነው። እግዚአብሔር ይመስገን። የሥላሴ ፍቅር በገዛ መልኩ የገዛ መልኩን የሚያይበትን የመልኩ ማህተም ያረፈበትን እርሱን የሚመስልን ሰው፣ እርሱን የሚመስል አዳም፣ እርሱን የሚመስል እናንተን እኔን እንዲፈጥር አደረገው ሥላሴ። እንዴት ያለች ግሩም ፍቅር ናት ይቺ ፍቅር! ይቺ ፍቅር አንዲት ናት። ልክ እንደ አንድ ፈቃድ አንዲት ናት። በአብ በወልድ በመንፈስ ቅዱስ መካከል አንዲት ናት። ተዋህዶተ ሥላሴን የምታሳይ አንዲት ናት። ይቺ ፍቅር ልክ እንደ ፈቃዱ አንዲት ናት። ይሄ ፍቅር በኋላ ላይ ሰውን ለማዳን እግዚአብሔር በሄደበት መንገድ ውስጥ እናያታለን። እንዴት ይሄ የእግዚአብሔር ፍቅር፣ አንዲቷ ፍቅር፣ በሥላሴ መሃል ያለች ፍቅር፣ የሥላሴ ፍቅር እንዴት እንደተገለጠ እናየዋለን። ከዚህ ከባለጠግነቱ ፍቅር ተካፈልን እኛ፣ እግዚአብሔር ይመስገን። በዚህ በዕብራውያን መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምዕራፍ 1 ላይ እንዲህ ይላል። ቁጥር 1 ጀምሮ ያለውን ቃል ላንብብላችሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይለንና እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ምን የሚለው ቃል ላይ እናስምር። የክብሩ መንጸባረቅና የባህሪው ምሳሌ ሆኖ፣ የቱ ባህሪው? እኛን የወደደበት ፍቅር፣ እግዚአብሔር እኛን የወደደበት ፍቅር፣ ሥላሴ እኛን የወደደበት ፍቅር፣ በሥላሴ መካከል ያለች ፍቅር በማን አማካኝነት ተንጸባረቀች ወደኛ? በአንዱ ልጁ በኢየሱስ ክርስቶስ ዓለማትን በፈጠረበት የእግዚአብሔር ቃሉ በተባለ በሁለተኛው የሥላሴ አካል በወልድ አማካኝነት ተንጸባረቀች። የባህሪው ምሳሌ በእኛ ላይ ታየች፣ ተንጸባረቀች። ሁሉን በስልጣኑ ቃል እየደገፈ በራሱ እኛን ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እግዚአብሔር ይመስገን። እንዲሆና ተገለጠች ይቺ ፍቅር በእኛ መካከል። እግዚአብሔር ገለጣት ይቺን ፍቅር። የተገለጠችውን ይቺን ፍቅር አየናት አየናት። የማትከፈል፣ ሁለት የማንላት፣ ሶስት የማንላት የእርሱ ፍቅር ዕብራውያን 11 ቁጥር 3 ላይ፣ ምሳሌ 8 ቁጥር 22 እስከ 30፣ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 እስከ 30 ላይ ይሄንን ሐሳብ የሚያጠናክሩ ሌላ ጥቅሶች ናቸው። እናንተ አንብቧቸው አንብቧቸው። ስለዚህ ምድርን የሞላች ቸርነቱ፣ ሰማያትን ያጸኑ የእግዚአብሔር ቃል የተባለው በአፉ እስትንፋስ ኃይላቸው ሁሉ እንዲበረታ ያደረገ ሥላሴ አሁን ደግሞ በኢየሱስ ክርስቶስ አማካኝነት ፍቅሩን ወደኛ ሲገልጥ እናያለን። ስለ ፍጥረት ወይንም ስለ ዓለማት እግዚአብሔር ያለው ወይንም የእግዚአብሔር ፍቅር በስላሴነቱ አሁን ባልኳችሁ ሁኔታ ተገልጿል።
ከሁሉ በላይ ግን የሚያስገርመውና የሚያስደንቀው ለሰው ልጆችና በሰው ልጆች ላይ የተገለጠው የእግዚአብሔር ፍቅር፣ ያ አስደናቂ የሆነው ፍቅር፣ ከአይምሮ ሁሉ በላይ የሆነ ፍቅር ከፍ ያለ ሆኖ እናገኘዋለን። በቃሉ ውስጥ ከፍ ያለ ሆኖ የምናይበት ምክንያት ደግሞ ይሄ ፍቅር በስላሴነቱ በአብ በወልድ በመንፈስ ቅዱስ መካከል ባለችው በዚያች በአንዲቷ ፍቅር የተገለጠ ስለሆነ ነው። እግዚአብሔር አብ አንድያ ልጁን ለሰው ቤዛ አድርጎ እስኪሰጥ ድረስ ፍቅሩን እንደገለጠ የእግዚአብሔር ቃል ይናገራል። በጣም ታዋቂው የመጽሐፍ ቅዱስ ክፍል አለ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ቁጥር 16 እሱን ብቻ ላንብበው፣ ሌሎቹን እናንተ አንብቧቸው። ሮሜ 5 ቁጥር 8 እና ቁጥር 10ን፣ ሮሜ ምዕራፍ 8 ቁጥር 32ን፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8ን፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 3ን፣ ትንቢተ ኤርሚያስ ምዕራፍ 31 ቁጥር 3ን እናንተ አንብቧቸው። እኔ ከጊዜ የተነሳ የዮሐንስ ወንጌል ምዕራፍ 3ን ሐሳቤን የሚገልጽ ስለሆነ እንደሌሎቹ እሱን ብቻ አንብቤ አልፈዋለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። አያችሁ፣ እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ይላል። በዚህ ውስጥ የምናየው እግዚአብሔር አብ አንድያ ልጁን ለሰው ቤዛ አድርጎ በመስጠት ፍቅሩን እንዴት እንደገለጠ እናያለን። የእግዚአብሔር አብን ፍቅር እናያለን። በእግዚአብሔር አብ ዘንድ በስላሴ መካከል ያለች ያቺ አንዷ ፍቅር በአብ በመጀመሪያ የስላሴ አካል ዘንድ እንዴት ባለ ሁኔታ እንደተገለጠች እናያታለን። እቺ አንዷን ፍቅር። ከዚያ ደግሞ ወደ ወልድ ስንመጣ እግዚአብሔር ወልድ ደግሞ የገዛ ራሱን አሳልፎ እስኪሰጥ ድረስ አባቱ አንድ ልጁን አሳልፎ ለኛ፣ እግዚአብሔር ወልድ ደግሞ የገዛ ራሱን አሳልፎ ለኛ በመስጠት ፍቅሩን ይሄን አንዱን የስላሴን ፍቅር ሲገልጽ እናያለን። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንዲህ ይለናል ጌታችን። ዮሐንስ 15 ቁጥር 13 ላይ እንደዚህ ይላል፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ኢየሱስ ክርስቶስ ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ነፍሱን የሰጠን ነፍሳችንን ለማዳን ነፍሱን የሰጠን ኢየሱስ ክርስቶስ ነው። ወልድ አካላዊው ቃል በስጋ ማርያም የተገለጠው እርሱ ነው ነፍሱን የሰጠን። ስለዚህ እግዚአብሔር ወልድ የገዛ ፍቅሩን ራሱን አሳልፎ ነፍሱን አሳልፎ እስኪሰጥ ድረስ ገልጾ አሳይቶናል። ያቺን በስላሴ መሃል ያለች አንዲቷን ፍቅር ገላትያ ምዕራፍ 1 ቁጥር 4ን፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 11፣ ዮሐንስ ወንጌል 10:11፣ ገላትያ 1:4ን በተጨማሪነት አንብቡ። እንዲሁ ሶስተኛው የስላሴ አካል መንፈስ ቅዱስ፣ መንፈስ ቅዱስም በፍቅሩ የገዛ ራሱ በሰው ወይንም በምዕመናን ውስጥ አድሮ ምዕመናንን እያጽናና እያስተማረ ይሄ ፍቅር የሆነው መንፈስ ቅዱስ ስጦታዎችን ሁሉ ለምዕመናን ሲሰጥ ሲያከፋፍል በማይነገር መቃተት በውስጣችን ሆኖ እንዴት እንደምንጸልይ ሲያስተምረን በሃይማኖታችን እስከ ፍጻሜ ድረስ እንዴት ጸንተን መኖር እንዳለብን ፍቅሩን ሲገልጽ ሲያሳየን በእግዚአብሔር ቃል ውስጥ ተጽፎ እናነባለን። እስኪ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያለውን ብቻ እናንብበው። ሌሎቹን ጥቅሶችን እሰጣችኋለሁ። 12 አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ታምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳኖች የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። እነዚህ ስጦታዎች ቤተሰቦቼ የፍቅር ስጦታዎች ተብለዋል። መንፈስ ቅዱስ የሚሰጣቸው የፍቅር ስጦታዎች በቤተ ክርስቲያን ውስጥ በጸጋ እንድናገለግልባቸው የሚሰጡ ስጦታዎች እዚህ ጋር ከተዘረዘሩት ውጭ አሁን ለምትሰሙኝ ሁሉ መንፈስ ቅዱስ የሰጣችሁ የሰጠን እልፍ ስጦታ አለ ለሁላችሁ። ትላንት ከትላንት በስቲያ ቤተ ክርስቲያን ውስጥ እግዚአብሔር በሰጣችሁ አቅም፣ ጉልበት፣ ትጋት የሥላሴን ቤት ስታገለግሉ የነበራችሁ ደከመኝ ሳትሉ፣ ለገንዘባችሁ ሳትሳሱ፣ ለጉልበታችሁ ሳትሳሱ፣ ለአቅማችሁ፣ ለሌላው ነገራችሁ ሁሉ ሳትሳሱ፣ ማንም አስታዋሽ ማንም ቀስቃሽ ሳያስፈልጋችሁ ምን ጎደለ በአባቴ ቤት፣ ምን ጎደለ በሥላሴ ቤት፣ ምን ጎደለ በቤተ ክርስቲያን መሃል፣ ምን ጎደለ በምዕመናን መሃል ብላችሁ የሚጎድለው ነገር እያያችሁ በትጋት ተነሳችሁ የምትሰሩ፣ የምታገለግሉ፣ የምትዘምሩ፣ የምትሰብኩ፣ የምትቀድሱ፣ መባ የምትሰጡ፣ አስራት በኩራት የምትከፍሉ፣ የቱንም አገልግሎት የምታደርጉ መንፈስ ቅዱስ ካከፈለን ከዚህ የፍቅር ስጦታ ተካፋዮች ስለሆንን የሆነ ነው። እግዚአብሔር ይመስገን የሆነ ነው። በሥላሴ መሃል ያለች ይህችን አንዲት ፍቅር በጸጋ ስጦታ በኩል ለቤተ ክርስቲያን ለምዕመናን መንፈስ ቅዱስ ያከፋፍላል። አንዲቷን ፍቅር፣ አንዲቷን ፍቅር። እንግዲህ እንደዚህ እናጠቃለው መልእክታችንን። አሁን በሥላሴ የተገለጠች ይቺ አምላካዊ ፍቅር አየን። ይሄ አምላካዊ ፍቅር በአጠቃላይ ሲታይ እግዚአብሔር ፍቅር ነውና በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ብሎ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንደሚጽፍልን፣ በአንደኛ ዮሐንስ መልእክት 4:8 ላይ እንደሚጽፍልን ስለወደደን አምላካችን ይሄንን ፍቅሩን ገለጠው በእኛ። በሥላሴ መሃል ያለች ፍቅር በእኛ ዘንድ ሆነች። በአብ በወልድ መካከል በመንፈስ ቅዱስ መሃል ያለች ያቺቱ አንዷ ፍቅር ልክ እንደ አንዱ ፈቃድ በእኛ መካከልም ሆነች። እግዚአብሔር ይመስገን። ይሄንን እርሱ ስለወደደ አደረገልን። ለወደደን ለእርሱ ክብርና ምስጋና ይሁንለት። አሜን። መልካም ምሽት ይሁንላችሁ።